የቢዝነስ ዘገባ ስፖንሰራችን ኦሮሚያ ባንክ ነው። እናመሰግናለን። ጤና ይስጥልን ክቡራን ተመልካቾቻችን፣ እንደምናመሻችሁ። አሁን ደግሞ ወደ ሰዓቱ የቢዝነስ ዘገባዎች ነው የምናመራው። ሀብታሙ ተፈራ ነኝ። የአዲስ አበባ ከተማ አስተዳደር ገቢዎች ቢሮ በበጀት ዓመቱ የመጀመሪያዎቹ 9 ወራት 108 ቢሊዮን ብር ገቢ መሰብሰቡን አስታወቀም። በ9 ወራት ውስጥ ከታቀደው 109 ቢሊዮን ብር ውስጥ 98% ማሳካቱን የገለጸው ቢሮ ለገቢው ማደግ የቴክኖሎጂ አጠቃቀምና ሕግ ማስከበር ስራዎች አስተዋጽኦ ማድረጋቸውን ከባለድርሻ አካላት ጋር ባከናወነው የግምገማ ውይይት መድረክ ላይም ገልጿል። በቀሪ ጊዜያት ውስጥም ተጨማሪ ገቢን በመሰብሰብ በዓመት ውስጥ ለመሰብሰብ የታቀደውን 140 ቢሊዮን ብር ሙሉ በሙሉ ለማሳካት እንደሚሰራም አስታውቋል። የአዲስ አበባ ገቢዎች ቢሮ ምክትል ኃላፊ ኮማንደር አህመድ መሐመድ እንደገለጹት በ9 ወራት ውስጥ ከተሰበሰበው ገቢ 9.3 ቢሊዮን ብሩን በዲጂታል ክፍያ አገልግሎት አማካኝነት መሰብሰብ መቻሉን ገልጸዋል። ቢሮ በቀጣይም አገልግሎቱን ከደረጃ ሐ ግብር ከፋዮች በዘለለ ወደ ሌሎችን በማስፋፋት የግብር አሰባሰቡን እንደሚያሻሽልም አስታውቋል። ዘገባው የባልደረባችን ቢኒያም መስፍን ነው። መንግስት በ2016 በጀት ዓመት 9 ወራት ውስጥ ለሕዝብ አገልግሎት ሰጪ ተሽከርካሪዎች 12.57 ቢሊዮን ብር የነዳጅ ድጎማ ማድረጉን የትራንስፖርትና ሎጂስቲክስ ሚኒስቴር አስታወቀም። ስርዓቱ ከተጀመረ ጀምሮ 241,081 ተሽከርካሪዎች የድጎማ ተጠቃሚ እንዲሆኑ የተመዘገቡ ቢሆንም በቅርቡ በተደረገው ኦዲት በድጎማ ማስተግበሪያ ስርዓት ውስጥ የድጎማ ተጠቃሚ እንዲሆኑ ተመዝግበው የሚገኙ ተሽከርካሪዎች ቁጥር 141,182 ናቸው። በድጎማ ስርዓቱ ከተመዘገቡ ተሽከርካሪዎች 73% የሚሆኑ ተጠቃሚ መሆናቸውን ገልጸው ከሐምሌ 1 ቀን 2014 ዓ.ም ጀምሮ እስከ መጋቢት 26 ቀን 2016 ዓ.ም ድረስ ለድጎማ 29.26 ቢሊዮን ብር በላይ ወጪ መደረጉም ተገልጿል። ያም ሆኖ ለሕዝብ ትራንስፖርት አገልግሎት የተሰጣቸውን የታለመለትን የነዳጅ ድጎማ ለግል ጥቅማቸው የሚያውሉና በሕገ ወጥ መንገድ የሚጠቀሙ ተሽከርካሪዎች መኖራቸውም ተጠቅሷል። በመሆኑም 102,329 ተሽከርካሪዎች ከድጎማ ተጠቃሚነት በጊዜያዊነት መታገዳቸውም ተጠቅሷል። በአሁኑ ወቅት በሚመለከታቸው የትራንስፖርት መዋቅሮች የሚቀርቡ ሪፖርቶችን መሰረት በማድረግም ወደ ድጎማ ተጠቃሚነት እንዲመለሱ እየተደረገ እንደሚገኝም ተመላክቷል። በኢንዱስትሪ ፓርኮች ውስጥ የሚሰሩ ኩባንያዎች 50% ምርታቸውን ለሀገር ውስጥ ገበያ እንዲያቀርቡ መፈቀዱ የኢትዮጵያ ኢንቨስትመንት ኮሚሽን አስታወቀም። ባለፉት ጥቂት ዓመታት የኢንቨስትመንት የሚደግፉ በርካታ የሕግ ማዕቀፎች ማሻሻያ መተግበራቸው ዘርፉ እያነቃቃ እንደሚገኝም ተገልጿል። አባዲ ዋይናይ ተጨማሪ አለው።
በኢንዱስትሪ ፓርኮች ውስጥ የሚሰሩ ኩባንያዎች ምርታቸውን ሙሉ በሙሉ ለውጭ ገበያ እንጂ ለሀገር ውስጥ ማቅረብ ሳይፈቀድላቸው መቆየቱ ይታወቃል። ነገር ግን በተለያዩ ምክንያቶች ተጽዕኖ ስር የነበሩ ባለሀብቶችን ለማበረታታት በፓርኮች ውስጥ የሚሰሩ ኩባንያዎች 50% ምርቶቻቸውን ለሀገር ውስጥ ገበያ እንዲያቀርቡ በአዋጅ ተፈቅደዋል። ይህ እርምጃ የኩባንያዎች ምርታማነትን ለማሳደግ ብቻ ሳይሆን ለሸማቹ ማህበረሰብም የገበያ ዋጋን በማረጋጋት ረገድ ትልቅ ሚና እንደሚጫወት የኢትዮጵያ ኢንቨስትመንት ኮሚሽን ምክትል ኮሚሽነር ዘለቀ ተመስገን ተናግረዋል።
በጣም እጅግ ሊበረታታ የሚችል የፖሊሲ intervention ያደረገበት ነውና እሱ በብዙ የውጭ ባለሀብቶችን እየደገፈ እየረዳ ያለ ነውና እሱ I think እንደ መልካም ሊነሳ የሚችል ነው። በተለይም ደግሞ ይሄ የ supply side ኡን የአቅርቦት side ኡን በተለይ ይጨምራል የሚል እምነት አለን። አቅርቦቱ ደግሞ ጨመረ ማለት በተለይም በገበያ ውስጥ ተወዳዳሪነትን የመጨመር እድሉ ሰፊ ነው። ተወዳዳሪነት ጨመረ ደግሞ ማለት ዋጋ የመቀነስ፣ ጥራት የመጨመር እድሉ ሰፊ ስለሚሆን በተለይ consumer ኡን በመደገፍ ረገድ ከፍተኛ አስተዋጽኦ ይኖረዋል ብለን እናስባለን።
በሌላ በኩል በቅርቡ ልዩ የኢኮኖሚ ዞን አዋጅ መውጣቱ ኢንዱስትሪ ፓርኮችን ወደ ልዩ ዞን እንዲሸጋገሩ የሚያደርግና በማክሮ ኢኮኖሚው ላይ አዎንታዊ ሚና የሚያመጣ መሆኑን አስረድተዋል።
ያሉን ኢንዱስትሪ ፓርኮች የግሉም ሆኑ በክልል ደረጃ ያሉ የአግሮ ኢንዱስትሪ ፓርኮችም፣ integrated agro ኢንዱስትሪ ፓርኮችም እንዲሁም ደግሞ በመንግስት ደረጃ ፌዴራል መንግስት ደረጃ የተያዙትም ፓርኮች በሙሉ ወደ special economic zone የሚሸጋገሩበት እድል ይፈጥራል። እንግዲህ ይህንን በሰፊው መጠቀም የምንችል ከሆነ I think ተጨባጭ የሆነ ሀገርን ወደፊት ሊያራምድ የሚችል ለውጥ ማየት እንችልበታለን ብዬ አስባለሁ።
በሚኒስትሮች ምክር ቤት የጸደቀው የውጭ ኩባንያዎች ዝግ በነበሩ ዘርፎች በችርቻሮም ሆነ በጅምላ ንግድ እንዲሳተፉ የሚፈቅደው መመሪያም ለኢንቨስትመንት ዘርፉ ትልቅ ዕድል ይዞ መምጣቱን ምክትል ኮሚሽነሩ አስረድተዋል።
የገቢና ወጪ ንግዱ ለውጭ ኩባንያዎች ክፍት መደረጉ የአቅርቦት እጥረትና የተጋነነ ዋጋን በማቃለል ረገድ ወሳኝ እርምጃ እንደሆነ አስረድተዋል።
አዋጅ 1180 የኢትዮጵያ ኢንቨስትመንት ኮሚሽን አዋጅ ማለት ነው። እሱ በከፍተኛ ሁኔታ አጠቃላይ በተለይም ደግሞ የውጭ ባለሀብቶች engage ሊያደርጉ የሚችሉባቸውን area ዎችን ያሰፋ እንደሆነ ይታወቃል ማለት ነው። እሱን ተከትሎ በርካታ በሚባል ሁኔታ የውጭ ባለሀብቶች ወደ ሀገራችን ሲመጡ እንደነበረ እየመጡም እንደሆነ ይታወቃል ማለት ነው። እሱ አጠቃላይ ኢንቨስትመንቱን ሊደግፉ የሚችሉ በርካታ ስራዎች ተሰርተዋል።
በጥቅሉ በሕግ የሚመራ የገበያ ስርዓት መበጀቱ ተወዳዳሪና የምርት ጥራትን በመጨመር ሸማቹን ተጠቃሚ እንደሚያደርግ ተገልጿል። ዘገባው የኢዜአ ነው።
በጎንደር ከተማ ባለፉት 9 ወራት 50 ቢሊዮን ብር ካፒታል ያስመዘገቡ ባለሀብቶች የኢንቨስትመንት ፍቃድ መውሰዳቸውን የከተማዋ ተቀዳሚ ምክትል ከንቲባ ባዩህ አቡሃይ ገለጹ። በከተማዋ ለኢንቨስትመንት በተሰጠው ልዩ ትኩረት በሚያዝያ ወር ብቻ በአምራች ዘርፍ 46 ባለሀብቶች የልማት መሬት መረከባቸውም ተጠቅሷል። የኢዜአን ዘገባ ፋሲካ እያሌው ታቀርበዋለች።
በጎንደር ከተማ ተከስቶ የነበረው የሰላም ችግር በጸጥታ አካላትና በሕብረተሰቡ ትብብር ተፈቶ በአሁኑ ወቅት ሰላማዊ እንቅስቃሴ መኖሩን የከተማዋ ተቀዳሚ ምክትል ከንቲባ ባዩህ አቡሃይ ተናግረዋል። ሁኔታው የከተማዋን የመሰረተ ልማትና ኢንቨስትመንት እንቅስቃሴ እንዳነቃቃውም ገልጸዋል።
ከጸጥታ ጎን ለጎን የልማት ስራዎችም ካባለፉት ዓመታት በተሻለ መንገድ በዚህ ዓመት ስራዎችን በትኩረት አቀናጅተን የሰራንበት ሁኔታ ነው ያለው። እንግዲህ ከተማችን እንደምታውቃት ታሪካዊ ጥንታዊ ከተማ ነው። በተለይ ለቱሪዝምና ለኢንቨስትመንት ትልቅ አቅም ያለው ከተማ ነው።
በከተማዋ ለኢንቨስትመንት በተሰጠው ልዩ ትኩረት በሚያዝያ ወር ብቻ በአምራች ዘርፉ 46 ባለሀብቶች የልማት መሬት መረከባቸውም ተጠቅሷል። በበጀት ዓመቱ 9 ወራትም ከ50 ቢሊዮን ብር በላይ ካፒታል ያስመዘገቡ 210 ባለሀብቶች የኢንቨስትመንት ፍቃድ መውሰዳቸውንም ምክትል ከንቲባው ተናግረዋል። ጎንደር የቅባት እህሎች፣ ጥጥና ሌሎች የግብርና ምርቶች የሚመረቱባት ተመራጭ የልማት ኮሪደር መሆኗንም ገልጸዋል።
እዚህ 9 ወር ብቻ ወስደን ካየነው ከ210 በላይ ባለሀብቶች የኢንቨስትመንት ፈቃድ የወሰዱ ናቸው። ይህም በካፒታል ደረጃ ወስደን ካየነውም ወደ 50 ቢሊዮን በላይ ካፒታል ያስመዘገቡ ባለሀብቶች ናቸው የኢንቨስትመንት ፈቃድ የወሰዱት። እነዚህም በተለይ ደግሞ በአገልግሎት ዘርፍም በሪል ስቴትም የመኖሪያ ቤት ችግር ለመፍታትም በሪል ስቴትም የወሰዱ አሉ፣ ወደ ግንባታም የገቡ አሉ። ስለዚህ በአገልግሎት ዘርፍም ቢሆን በርካታ መሬቶችን እያስተላለፍን የህዝቡን የመልካም አስተዳደር ችግር ለመፍታት ጥረት እያደረግንና የኢንቨስትመንት ፍሰቱም ከጊዜ ወደ ጊዜ እያደገ የመጣበት፣ ለዚህ ከተማ አስተዳደሩ ከጊዜ ወደ ጊዜ የአገልግሎት አሰጣጥ እየተሻሻለ መምጣቱና በከተማችን እየታየ ያለው አንጻራዊ ሰላም፣ ከሌሎች አካባቢ እየታየ ያለው አንጻራዊ ሰላም ባለሀብቱ ወደዚህ እንዲመጣ እንደ አንድ ምቹ ሁኔታ የፈጠረበት ሁኔታ እንዳለ ማንሳት እንችላለን።
የከተማ አስተዳደሩ ከሕዝቡ ጋር በቀጥታ በመገናኘት የአገልግሎት አሰጣጡን የሚገመግምበትና ውሳኔ የሚሰጥበት ከንቲባ ችሎት የተሰኘ አሰራር መጀመሩንም ተቀዳሚ ምክትል ከንቲባ ባዩህ አቡሃይ ተናግረዋል።
ወደ ውጭ ምንዛሬና ዓለም አቀፍ ገበያ መረጃ ስናልፍ ዛሬ በሁሉም ንግድ ባንኮች አንዱን የአሜሪካን ዶላር በ56 ብር ከ95 ሳንቲም እየተገዛ በ58 ብር ከ08 ሳንቲም እየተሸጠ ውሏል። በዓለም አቀፍ ገበያ ድፍድፍ ነዳጅ በለንደን ገበያ በ93 ዶላር፣ በኒውዮርክ ገበያ ደግሞ በ79 ዶላር ተሸጧል። ቀሪውን መረጃ ተከታትለን እንመለስ። የሰዓቱ የቢዝነስ ዘገባ በቃ። በሰላም እደሩ።